የፌሴ family ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ሆዳችሁን ላጮ እንደገና ተመልሼ መጥቻለሁ። እንደገና መቼ ነው የሰራሁት? ቆየሁ ከዛ ነሳለን እንደገና ቆየሁ ምግብ ከሰራው። ያው ባለፈው ፋኒ እንደሰራ ታውቃላችሁ። የሚወደውን የምወድለትን እኔ ከሱ የምወድለትን ጥብስ እንደሰራልኝ ታውቃላችሁ። ፋኒ ደግሞ ከኔ በደንብ የሚወድልኝ ላዛኛ አሰራር ነው። ስለዚህ ይሄ ዛሬ የፋኒን የሚወደውን በተራ ይዤ መጥቻለሁ ማለት ነው። ከዚህም በኋላ ይኸው ፊሎም ትሰራላችኋለች። ኧረ ተይ ፊሎ ትከፍቷለች፣ እንዴት እንደሚከፈት ብታይ ታውቃለች። እና እንደዚህም ቀስ በቀስ ደግሞ ቀስ በቀስ እንግዲህ የኤፍኤስኤፍ ሼፍ ልናደርገው እንችላለን ፕሮግራሙን። የኤፍኤስኤፍ ሼፍ በሳምንት አንዴ የኤፍኤስኤፍ ሼፍ ምን ምን ምግብ እንደምንሰራ ወይ ደግሞ ማን ምን እንደሚሰራ ምናምን ምናምን እንቀርጽላቸዋለን ማለት ነው።
በሳምንት አንዴ።
አሁን የጀመርነው ያው ከ simple ከቀላሉ ከምንለው እና እኛ እርስ በርሳችን ከምንወዳደደው የምግብ አሰራራችን እሱ ከኔ እኔ ከሱ የምወደው ነው። ግን ቀስ በቀስ ደግሞ daily daily ምን ምን እንደምንሰራ በአጠቃላይ ስለምንሰራቸው ምግቦች ወደ እናንተ እናንተ አብራችሁን ከሰራችሁን ብለን አስበን ይዘንላችሁ መተናል ማለት ነው። ወይ ደግሞ ምግብ እየሰራችሁ ያላችሁ ሰዎች ካላችሁ ይህንን ቪዲዮ የተመለከታችሁ ምናምን እያወራ ምናምን እንሰራለን እና እንዴት ነው እንዳይደብራችሁ ማለት ነው። ስለዚህ ዛሬ እንደነገርኳችሁ ላዛኛዬን ይዤ መጥቻለሁ። ቁርስ ገና እየበላው ነው። አብረን እንብላ። ለላዛኛ የሚያስፈልገን ምግቦች አንድ ቂቤ አለ። እዚህ ጋር ደግሞ ስጋው አለ። እዚህ ጋር እንደምትመለከቱት ወተት አለ። ራሱን ላዛኛው አለ። እዚህ ጋር Käse አለኝ። እዚህ ጋር ፔስቶ አለኝ። ዛሬ በፔስቶ መስራት ፈልጋለሁ። እዚህ ጋር ደግሞ ዱቄት አለ። ይሄንን የምንጠቀመው ዱቄቱንና ቂቤውንና ወተቱን የምንጠቀመው ለክሬም ለመስሪያ ብቻ ነው። ሌላውን ደግሞ እዚህ ጋር የምትመለከቱት እና ፔስቶን ጭምር ለክሬም ነው። ሌላው ደግሞ Hackfleisch ኡን ዞዘውን ለመስራት ማለት ነው። So እንግዲህ አሁን መጀመሪያ እስኪበስልልኝ እጠብቃለሁ። ከዛ በኋላ ስጋውን እከትፍበታለሁ፣ አብሬ አቆለዋለሁ። ከዛ በኋላ ቲማቲም እከታለሁ። ቲማቲም እንዳትረሱ፣ ቲማቲም ያስፈልጋል። በርበሬም ያላችሁ መጠቀም ትችላላችሁ፣ ግን ቲማቲም መጠቀም ትችላላችሁ። ይሄንን እጠቀማለሁ ምክንያቱም እኔ Kräuter ስለምወድ እና ባዚሊካውን ስለምወድ በዛ ነው የምሰራው ማለት ነው። So አብራችሁኝ በዚህኛው እንትን ነው የምሰራው ዞዛውን፣ በዚህኛው ክሬሙን ነው የምሰራው፣ እዚህኛው ደግሞ ዞዛውን ነው የምሰራው ማለት ነው።
ሶስ ይባላል። እኛ Soße ስንል አይገባም።
በጀርመንኛ ነው Soße የምንለው። እኛ ምናልባት ብዙ ነገር ስናወራ በጀርመንኛ ስለምንለው እንዴ እንደዛ ይባላል እንደዚህ እኮ ነው የሚባለው ምናምን የምትሉ ሰዎች of course በእናንተ ቋንቋ ሌላ ሊባል ይችላል። ግን ደግሞ በእኛ ሀገር በጀርመንኛ ሀገር ቋንቋ ደግሞ እንደዚህ ነው። በእኛ ሀገር ደስ አለ።
እሺ ሴፍ ሳምራዊት፣ እሺ ቀጥይ፣ እየቀጠልሽ።
እና ያው ትክክል ነን ነው፣ በእኛ በራሳችን ትክክል ነን፣ በራሳችሁም ትክክል ናችሁ ለማለት ነው። እንግዲህ አሁን እንደምትመለከቱት ስጋው በስሏል። ከግማሽ ሰዓት ማብሰል ትችላላችሁ። ምክንያቱም ከዛ በኋላ ቲማቲም ስለምትጨምሩ ቲማቲሙ መብሰል ስላለበት በጣም መብሰል የለበት። ትንሽ ግማሽ የሚሆን ነጭ ሽንኩርት ጨምርበታለሁ። ለሽታ በጣም ደስ ይላል። በዛ ላይ ምግብ ያጣፍጣል።
ውይ ሽታው!
ውይ ሽታው! ፋኒ ሆዱ እየጮኸ ነው። ለምን እንደሆነ አላውቅም። ሁሌ አሁን directly ምክንያቱም በጣም እየበሰለ ስለሆነ እንትኑ ስጋው ቶማቶን ጨምርበታለን።
ማማሰል ይችላል።
እሺ አንተ መቼስ እጅ አያርፍም እኮ። ከዛ ውሃ ታስነኩታላችሁ።
እንደምታደርጊ
እዚህ ውስጥ ያለው በውሃ ይሄ ምግብ ነው አይደፋም ትላለህ። ሰው እኔ ነኝ የማማስለው እጅ ይረፍ ወይ ፈጣሪ። ካሜራማን ይዘህ ማብሰልም ፈለገ። ዛሬ ተራ የኔ ነው አይደለ? ስለዚህ እኔ ነኝ የማበስለው። በስራዬ ጣልቃ አትግባ። So እኔ ደግሞ ሌላ ምን መጨመር እፈልጋለሁ መሰላችሁ? Tomatenmark። Tomatenmark እና በብዛት አንድ አይደለም። በብዛት አንድ ነው ብሎ ያስባሉ። አንተም አንድ ነው ብለህ ታስባለህ። ለምንድን ነው?
ያለው ውስጡ ቅመም ይለያያል።
ቅመም ሳይሆን ይሄ Tomatenmark ነው። ይሄ Tomatensoße ነው። It's not the same.
ባንዴ ተቀየረ።
አዎ ትንሽ ነው የሚያስፈልገው፣ ግማሹ ማለት ነው።
እሱ ወፍራም ነው፣ ይሄኛው ቆራጭ ነው።
በቃ የምታየ ፍቅሬ
እና ቅመም ልዩነት አለው።
Tomate Mark ውስጥ ምን ምን እንዳለ ማንበብ ትፈልጋለህ? Tomate፣ Tomatenmark፣ Pfeffer፣ Zwiebel፣ Zucker፣ Basilikum። ይሄ ጥርት ያለ Tomate ብቻ ነው። 99% Tomate ና Salz ብቻ ነው። እዚህ ውስጥ ብዙ ነገር አለ። ሽንኩርት አለ፣ Tomate አለ፣ ሳልሳ አለ፣ ቅመማ ቅመሞች አሉ። አንድ አይደለም።
አያችኋት? ምን እያደረገች እንደሆነ ቲቪ እያየች። አሁን እንግዲህ እንደነገሩ ቁጭ ብላለች። አያችኋት? ፊሎ
አሁን እንደነገርኳችሁ ፊሎ እየበጠበጠች ነው።
ፊሎ ፊሎ ምን እየሰራች ነው?
አሁን እንደነገርኳችሁ ጎረቤት መጥቷል። የምንሄድበት ቦታ አለ ብያችኋለሁ። በዛውም ጥያቄ ልንጠይቀው አስበን ጥያቄዎቹን በስራ
Was ist das?
Heißt das diese Dings Hähnchen, aber die kleinen Hähnchen, diese Beispiel so eine Hähnchen, wie Babyhähnchen heißt das.
Ja.
Okay, andere?
እንጀራ ባልጫ።
እንጀራ ባልጫ።
Ballica in Suriye eine Stadt.
Echt?
Ja.
Du hast alles warm gemacht. Und dann gemacht, እንጀራ በወጥ እለዋለሁ።
እንግዲህ እንደነገርኳችሁ በዚህኛው ክሬሙን እንሰራለሁ። አሁን ሁሉ ነገር እየተዘጋጀ እየጨረስ ስለሆነ ክሬሙ መጨረሻ ላይ ነው መስራት ያለባችሁ። ምክንያቱም አንድ እንዳይቀዘቅዝ፣ ሲቀጥል ደግሞ ይወፍራል፣ በጣም ይወፍራል ከተቀመጠ ወዲያውኑ መጠቀም አለባችሁ። So መጀመሪያ ቅቤውን አቀልጣለሁ። እኔ በግምት ነው የምሰራው። እሺ እናንተ ለካክታችሁ ምናምን መስራት ትችላላችሁ። እኔ ግን በግምት ነው የምሰራው።
የባለፈው አስተያየት የተቀበልኩት ከቢላው ማለት ነው። ብዙ ሰው አስተያየት ሰጥቷል። ቢላውን ከሞረድኩ በኋላ ቢላው ሲሞረድ ብረት ምናምን ይፋፈቅ የለ፣ እሱን መጥረግ ነበረብህ በሶፍት ምናምን ብለውኛል። Okay ተቀብያለሁ። እኔም ልብ አላልኩትም ነበር። ጥሩ እንግዲህ አስተያየት ነው የተቀበልኩት። ለሌላ ቀን እንግዲህ ሲሞረድ በዛ ላይ ስጋው ላይ ነው መሰለኝ ሞረድኩት።
ከተሞረደ በኋላ
ብረት ነው የበላ ነው።
እኔ ራሱ እየቀረጽኩት እንዴት አላየሁትም?
አልጣበቅሽም ከማግኔት ጋር ምናምን? እኔ ተጣብቄያለሁ። በመሀል ሰልፍ ማግኔት ሰልፍ አጣበቀኝ። ብረት ፖሊ ተጠባብቆ ነበር። ለማንኛውም ጥሩ እንግዲህ ከዚህ በኋላ ስጠርግ ቢላውን በሶፍት ጠርጋለሁ። እናመሰግናለን ለአስተያየታችሁ። ወደ ቀጣይ ምንድን ነው የምታደርጊው?
እኔ የምልህ Butter የሚወድ ማነው? እንደዚህ መብላት በጣም ጠፍጠኝ። አብሶ በዳቦ ማርያም በጣም ጠፍጠኝ።
መቅለጥ አለበት። ከዛ ምንድን ነው የምታደርጊው?
ያ መቅለጥ አለበት።
ክሬም ነው የምትሰሪው?
ቆይ መጀመሪያ ነጭ ሽንኩርቴን የሚሆን ቦታ ላስቀምጣትና እዚህ ጋር ቦታ ማዘጋጀት አለብኝ።
ምን ልታደርጊ ነው እሱ?
ቅድም የተረፈችው ነጭ ሽንኩርት ናት።
መጨረሻ ላይ ለጣም
መጨረሻ ላይ ለጣም
እንደኔ ነው የምትሰሪው ማለት ነው። እንደኔ ነው የምትሰሪው ማለት ነው።
እንዴት እንደኔ ነው የምትሰሪው?
እኔ ነጭ ሽንኩርት አንድ ነው የምሰራው።
እንዴ ታዲያ ባልና ሚስት ከአንድ ወንዝ ይቀዳል የተባለው ምንድን ነው?
የቱ ጋር ነው የሚሰራው?
እንደዚህ ካለ እንዴት ሊሆን ነው ትላለህ?
የቱ ጋር ነው የሚሰራው? የቱ ጋር ነው የሚሰራው?
አንተ ልጠይቅህ።
አሁን የምታደርጊው?
አሁን የተጠቀምኩበትን እቃ ነው። ለቅለቅ ለቅለቅ ታረግና
ወደ ምግቡ ታሳይናለሽ።
ምግቡ ቀለጠ።
እየቀለጠ ነው።
የቀለጠ ነው።
Yeah.
Okay፣ መጣው መጣው። ፊሎን ይሄ ነገር አንዴ በዚህ አጋጣሚ ይሄ ከምግብ ጋር ያገናኘውም ግን ይሄ ነገር ግዙት ልጅ ያላችሁ ካላችሁ። ፊሎ በጣም እየከፈተች ሁሉ ነገር ያስቸገረች ስለሆነ ይቺ በጣም አሪፍ ናት። መክፈት ከፈለጋችሁ እዚህ ጋር ትጫኑታላችሁ፣ መዝጋት ከፈለጋችሁ እዚህ ጋር ትጫኑታል እና በቀላሉ እንትን አትለውም። ግን አሁን እንደዚህም ታደርጋለች ደግሞ የእሷ ነገር አያልቅም። አሁን ደግሞ ይሄንን እንትን ማለት አለብን ማጣበቅ። ትንሽ አምስት ላይ አድርገው እንዲፈጥንልህ፣ አለበለዚያ ፋኒ ሆዱ ይጮህበታል።
እንዳይበዛ።
ትንሽ ከረር እስኪል ድረስ ማድረግ አለብን።
ወፈር እንዲ።
አየህ ራሱ እንትን ሲል ሲወፍር። ይሄ ነገር ግን እንዳያርብኝ።
ተረሳ። ቅላቱ ደስ ሲል ቲማቲሙ ብቻ እንደዚህ ያለ በርበሬ ነው።
ከዛ እዚህ ጋር እንዴት እኮ እንደሚጣፍጥ። አሁን እዚህ ጋር ይቀነስ፣ ምክንያቱም እንዳያር። ከዛ ይቺ በዚህኛው ነው ላዛኛው ነው የምሰራው። በዚህኛው ቶሎ ክሬሟን አድርጌ አሁን ወደ ማከፋፈያ ነው የምንሄደው። ማከፋፈያ። ከዛ አሁን እንግዲህ butter አርግታችኋል፣ ዱቄት አርግታችኋል። ከዛ ወተት እያየን እንጨምራለን። ለጊዜ ይበቃል። ምን ሆነችብኝ? ማስታወቂያ ማስታወቂያ አትወድም ፊሎ። በስማም የሆነ ነገር እያየች ማስታወቂያ ከመጣ ታለቅሳለች። ከዛ ትንሽ ትንሽ ሳይሆን በዛም ብታደርጉበት ይጣፍጣል።
እሱ ላይ ነው እንደሚደረገው። እኔ እኮ እንትኑ ላይ መስሎኛል ስትቀቢው ነው።
ውይ፣ እንዴት አባቱ እኮ ነው ደስ እንደሚል ሽታው። ፔስቶ ነው የጨመርኩበት። በጣም ነው የሚጣፍጠው። እንግዲህ እንደምትመለከቱት ላዛኛው ይህን ይመስላል ማለት ነው። ሲታይ ራሱ በጣም ነው የሚያምረው።
እሺ፣ አሁን የሳምሪ ምግብ የፊሎ ነበር። የሳምሪ ምግብ አሁን ሊቀመስላት ነው። እንግዲህ በላዛኛ ያው ተማመንባታለሁ በጣም።
እኛም ነይ ነይ ነይ።
ላዛኛዋ ጥያቄ የለውም፣ ምርጥ እንደሚሆን አይታችሁታል። እንግዲህ ከቪዲዮ ትረዳላችሁ ምርጥ ላዛኛ እንደሚሆን። እስቲ ታይ።
በእውነት ጣፍጣል በጣም።
ቀመስ እንፋሎቱ።
እንደዚሁ ስሩ፣ ጣፍጣል።
እንፋሎቱ ራሱ። እንዲህ ይባላል።
ያፈጠጥከው ነይ ፊሎ ፊሎ ነይ።
ያስጨበጭባል። እንግዲህ ምንም ማለት አንችልም። ይህን ቪዲዮ ልክ መጀመሪያ ስታዩት አብራችሁ ላዛኛ ሰርታችሁ ቁጭ ብላችሁ ብሉ። ያለበለዚያ እኛን ነው የምትቀየሙ። አይደብራቸውም እንደነዚህ ምግብ እየበሉ እኛን የማይጎመጁት ከምትሉ፣ ምራቄን ዋጥኩ ከምትሉ፣ ያ እኮ ምራቄን ዋጥ ከሚሉ ወይ ባይሆን የሆነ እጃችሁ ላይ እንኳን ቢያንስ ዳቦም ባይሆን እንኳን ከጠፋ እንኳን ቆሎም ያዙ እጃችሁ ላይ ቆርጠም ቆርጠም እያደረጋችሁ ታይሆናላችሁ።
እኔ እኮ ቅድም እኮ ብያለሁ። እየሰራችሁ ከሆነ ፊሎ አሁንም ጽሁፍ ላይ ናት።
እንግዲህ የፌሴፍ ላይ እንግዲህ በሳምንት አንዴም ሁለቴም ከቻልን እናንተም አሪፍ ነው፣ ችግር የለውም። ብንጎመጅም አሪፍ ነው፣ ተመችቶናል ፕሮግራሙ ካላችሁ ምግብ ሙያችንን እየተቀያየርን ከእሷ የምወደውን እሷ ከእኔ የምትወደውን እየሰራ እናመጣላችኋለን። እንደዚህ ማለት ነው። ከዛ መጨረሻ ላይ መተን እንበለዋለን። ከተመቻችሁ like አሳዩን፣ comment ላይ አሳውቁን። በእንደዚህ አይነት ቪዲዮ ድጋሚ እንድሰሩልን እንፈልጋለን ካላችሁ እንሰራላችኋለን ማለት ነው። እየበላን እየበላችሁ ተቀጥልሽ።
ትኩስ ነው። ትኩስ ነው።
ወደቀ። ስንት ስትይ ትኩስ ነው። እኔ ጋር ችግር የለውም። የእሷ አንቺ ማግኘት እንደሆነ አላውቅም። የዚህ ቤት ብርጭቆ ተሰብሮ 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 አልቋል። ምንም የቀረን ይሄ ነው። የቀረን ይሄ ብቻ ነው። ነይ ልክደልሽ።
እኔ ብቻ ግን አይደለም ሰብረው።
ነይ ወይ
አንተ ብቻ ሰብረህ የማታውቀው እቃ።
ወይ ልክደልሽ።
የምሬን እኮ ነው። እኔና ፊሎ ሁሌ እንደ ድረመስ ነው። ለምን አላውቅም። ይሄ ደግሞ ወይን አይደለም ኮላ ነው። ዝም በሉት።
ከዚህ በፊት ሸውዳችኋለች እሷ ወይን ማስመስላ።
ማርያም መቼ ነው ትዝ ይላል?
የ Valentine's ቀን ነው ምናምን እዛኛው የድሮ ቤት እያለን እኔ ወይን ጠጣው፣ እሷ ደግሞ ወይን እንደሚጠጣ አስመስላ ኮካ ኮላ እየጠጣ ሸወደቻችሁ ማለት ነው እናንተ።
ከለሩ አንድ ነው። ታዲያ እኔ ምን ላድርግ? ግን ወይን ነው መሰላቸው። እኔ ግን ወይን ምንም አልጠጣም። ወይን አልጠጣም።
Delicious real. ላዛኛ ቦታውን አገኘ ትላለህ። ላዛኛ ባለቤቱን አገኘ።
እንዴ?
በቃ ሰራሽዋ እንግዲህ ይሄን ያህል ከተባልሽ ይጣፍጣል ማለት ነው። ላዛኛ ለምሳሌ ያወጣው ሰው፣ ላዛኛ ያወጣው ሰው ነው ባለቤቷ። ባለቤቱን አገኘ በቃ።
ላዛኛ ደግሞ በዩን አገኘ ስላለ።
በይሁን አገኘ።
እኔ አሁን እንደውም ቅድም ይበዛብናል ብዬ ነበር። በዚህ ሁኔታ የምታስቀምጠው አይመስለኝም።
ነገ ካደረ፣ እኔ ዛሬ ካደረ አሪፍ ነው። ነገ አያድርም። 3 ኪሎ ጨምራለሁ። ከዛ ደግሞ 2 ቀን ምግብ ታቆማላችሁ።
ግን እኮ ያፍራል።
እና የፌሴ family ተከታታዮቻችን የዛሬ ቪዲዮአችን ይህን ይመስል ነበር። ሼፍ ሳምራዊት ሙሉጌታ ይህን የመሰለ ላዛኛ ሰርታልናለች።
እናመሰግናለን።
ስለዚህ እናመሰግናለን። ልጅሽ ይባረክ በድጋሚ።
አሜን።
ቀጣይ ደግሞ እኔ ነኝ ተራ። ምንድን ነው የምፈልገው? ከጾም አይነት ይሻልሻል ከምን?
አልነግራችሁም ግን።
ሚስጥር ነው። አላውቀውም። እኔም የፈለገችውን ትነግረኝና እሰራላታለሁ ቀጣይ። ስለዚህ የዛሬውን በዚህ እንሰናበታችሁ። Peace out። እናንተም ወዳችሁ እንዳይጮህ እናንተም በላ አድርጉ አናያዛችሁ። ስለዚህ እንወዳችኋለን። ቻው።
አትያዙኝ በል፣ ቶሎ ቶሎ ለመብላት እንዲያመች።
ቻው።